ቆይ እኔ የምላችሁ እንደው ግን እህቶቻችን እንደው የወጣንበትን አላማ ለምንድን ነው የምንረሳው እንዴ? ትዳር እኮ ክብር ነው። ትዳር ማለት እኮ ስትር ነው፣ መሰተሪያ መደበቂያ እኮ ነው። ትዳር ማለት እኮ ክብር ያለው ነው። እና አንድ ሰው ትዳር ከያዘ በኋላ ለምንድን ነው ወዳ ወዲህ ወዳ ወዲህ እያለ የሰው ህይወት የሚያበላሸው? የራሱን ህይወት አበላሽቶ እንደገና የሌሎችን ህይወት አበላሽቶ የሰው ነፍስ እስከ ማጥፋት ድረስ የሚደርሰው? ቆይ ለምንድን ነው? ምንድን ነው ችግራችሁ? ለምንድን ነው አርቀን የማናስበው? የምንማረው ትምህርት የት ሄደ? አላህ በከለከለው ነገር ላይ የምን አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። ፈሪሃቱ like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ውድ ሀገሬ ልጆች ቤተሰብ የሆናችሁ ደግሞ like፣ share አድርጉ። መልካምነት ለራስ ነው አይከፈልበትም። ስደተኛዋ እህታችሁ ነኝ። እንግዲህ ዛሬ ሰሞኑን ባሏን ገደለች እየተባለ ይህን 3 ቀን በየሚዲያው የተንሸራሸረ ነው። እውነትም ይሄ ነገር እውነት ነው ወይ ብዬ ስጠይቅ ከቅርብ ሰዎች እውነት ሆኖ አግኝቼዋለሁኝ። እንግዲህ ውድ ሀገሬ ልጆች አንዳንድ ጊዜ ሱብሃናላህ እኔ እንጃ ብቻ እንደው የወጣንበትን አላማ እንረሳለን። እንደገና ደግሞ አላህ በከለከለው ነገር ላይ በቃ ሀራሙን ጭምድድ አድርገን ይዘን ሀላል እንተዋለን ማለት ነው። እንግዲህ ይቺ እህታችን ባል አላት። በባሏ ላይ እንግዲህ ሌላ ወንድ ጨምራ ነው ያጋደለቻቸው። ሱብሃናላህ አንድ ሰው ትዳሩ ካልሆነ ካልፈለገ ካልወደደ ትዳሩን መለያየት እንጂ ባል ላይ ባል እያለ እንደገና ሌላ ነገር መፍጠር በጣም ከባድ ነው። ምክንያቱም ባል ተብሎ ተይዞ ባልን እንደገና በሌላ ሰው እጅ ማስገደል እኔ እንጃ በጣም ይቀፋል። በዛ ላይ እነዚህ ልጆች አንድ አካባቢ ናቸው፣ ጎረቤታማ ናቸው። እነሱ ያው እሱም ሞቷል እንግዲህ እሷም እንዴት እንደምትኖር በጣም ከባድ ነው። የህሊና ጸጸት ነው። እነዚህ ልጆች ሁለቱም በአንድ ተገናኝተዋል። እንግዲህ ለመዘርዘር እዚህ ላይ በጣም ይከብዳል። ለእኔ በጣም ከብዶኛል። ምክንያቱም አንዲት ሴት ወንድ ሌላ ያግባ እንጂ ሴት ልጅ በባሏ ላይ መደረብ በጣም ከባድ ነው እና የወጣንበትን አላማ አንርሳ። እኛ የወጣነው ሰርተን ለመቀየር ነው። ባል ደግሞ ከተገባ በኋላ መዝረክረክ ምንድን ነው? አላህ ከልክሎታል። ዚና ሀራም ነው። ከባል ላይ ባል እኮ የምናገባው ትዳር የምንይዘው እኮ እኛ ልንሰተር ነው፣ ሲትር ነው ትዳር። ከተሰተርን በኋላ ግን እንደው አላህን ብንፈራ ምን አለበት? በጣም ከባድ ነው። እባካችሁ ቢያንስ እንኳ ለእናንተ ህይወት ባታስቡ እንኳ ለሌላው ህይወት ማሰብ አለባችሁ። ይቺ ልጅ አሁን እንደዚህ አደረገች፣ አድራጊውም ከባድ ነው እንግዲህ ሟቹም ለቤተሰቦቹ ትልቅ ሀዘን ነው ትቶ የሄደው። ገዳዩም በዚህ መቼም ሰላም አይኖርም የሰው ልጅ ገሎ፣ እሷም ደግሞ እንደዚህ አጋላ ሰላም አትኖርም። እኛ አንድ ነገር ከመስራታችን በፊት አርቀን ማሰብ አለብን። ነገኛ ምን ይገጥመናል? እዚህ ቦታ ላይ ለእኛ ይመጥነናል ወይ? አላህ ይህን ነገር እውነት ሀላል አድርጎልናል ወይ ሀራም አድርጎልናል ወይ ብለን ቀድመን ማሰብ አለብን። ሀላል የሆነው እያለ እንዴት ነው ወደ ሀራም ሄደን የምንጨማለቀው? እባካችሁ እህቶች እኛ ነገ ትተነው ለምንሄደው ነገር ዝም ብለን አላህን እያስቆጣን ህይወታችንንም አናበላሽ፣ ህይወታችንንም አደጋ ላይ አንጣል። እነዚህ ልጆች ጎረቤታማ ናቸው የተገዳደሉት። እሷም እዛው አንድ ሀገር ናቸው፣ ጎረቤት ናቸው፣ አንድ አካባቢ ናቸው። አስቡት ቤተሰብና ቤተሰብ እንግዲህ እንዴት እንደሚኗኗር ጥርስ እየተናከሰ እየተገዳደለ ነው የሚኗኗረው። በጣም ከባድ ነው። ምክንያቱም የሟች ወገን ይነሳል። የሟች ወገን የዚህኛው ወገን ካላልኩ የዚህኛው ወገን ሲመታ በዚህኛው ወገን ይመጣል። ያው የሀገራችንን ሁኔታ ታውቁታላችሁ መቼም ከባድ ነገር ነው እና ሴቶች ካልሆነላችሁ ትዳሩ ካልተመቻችሁ እኛ ትዳር አልተመቸንም ይቅርብን ብላችሁ በሸሪዓ ፍርድ ቤትም ሆነ እሱንም ራሱንም ሆነ ጠይቃችሁ መፈታት፣ ያለበለዛ ከማትወዱት ከማትፈልጉት ሰው ጋር እየኖራችሁ እንደገና በሱ ላይ ሌላ ህይወት ደርባችሁ ሌላ ህይወት አምጥታችሁ የእናንተንም ህይወት የዛንም ህይወት አታበላሹ። ይቺ ልጅ አሁን የብዙ ሰው ህይወት ነው እያበላሸች ያለችው። አንደኛ የባሏ ህይወት ጠፍቷል በሷ ስበብ፣ ሁለተኛ ሚስኪኑ ሰርቶ መብላ ያጣል። አስቡት፣ ተፍትሽ ይጀመራል። እነዚህ ሰዎች ተገዳደሉ፣ ተፍትሽ ይጀመራል። ምስኪኑ ስራ ፈቶ ያለው በየቤቱ ቁጭ አለው ተይዞ ያላሳብ በድንገት ሀገሩ ላይ ይገባል ማለት ነው። እና የምንሰራውን ነገር እያሰብን አላህንም አናስቆጣ፣ ቤተሰቦቻችንንም አደጋ ላይ አንጣል፣ የራሳችንን ህይወት አደጋ ላይ አንጣል። ይህ ሁሉንም ነገር እንደርስበታለን። ነገኛ ለስራ ነው የመጣ ነው፣ ለስራ መተናል። ስራችንን ሰርተን ተለውጠን ቤተሰቦቻችን ጋር ሂደን መኖር እንችላለን። እና ዝም ብለን እኛን ከማይጠቅመን ነገር፣ እኛን ከሚጎዳን ነገር እየገባን ህይወታችንን አናበላሽ። ውድ ሀገሬ ልጆች፣ ውድ ሀገሬ ልጆች፣ ሰሞኑን በጣም አደጋ እየበዛ ነው። አላህ ይቅር ይበለን። እንግዲህ በኢትዮጵያም በህንድም በቻይናም በኮሪያም በጣም ዝናብ ከመጣሉ የተነሳ የመሬት መንሸራተት እየደረሰ ብዙ ጉዳት እያደረሰ ነው ያለው። አላህ ይቅር ይበለን። እንግዲህ ሁላችንም ወደ አላህ እንመለስ፣ ተውበት እናድርግ፣ አላህን እንለምን። በደሴ ከተማ በደረሰ የመሬት መንሸራተት አደጋ ደረሰ። ቢላል መስጂድን ጨምሮ መኖሪያ ቤቶች ላይ ጉዳት ማድረሱ ተገለጸ። በደሴ ከተማ አራዳ ክፍለ ከተማ በተለምዶ ታችኛው ጀሚ ተብሎ በሚጠራው አካባቢ የተከሰተ የመሬት መንሸራተት በአካባቢው የሚገኙ መኖሪያ ቤቶችና ቢላል መስጂድ ላይ ጉዳት መድረሱ ከስፍራው ተነግሯል ማለት ነው። በመሬት መንሸራተት አደጋው ከመኖሪያ ቤቶች መስጂዱ በተጨማሪ ከደሴ ወደ ምዕራብ ወሎ ወረዳዎች የሚወስደው አስፋልት መንገድ ላይ ጉዳት መድረሱ ተገልጿል። በድንገተኛ የመሬት መንሸራተት አደጋው ጉዳት የደረሰበት የቢላል መስጂድ ጀማዓዎችና በአደጋው ቤታቸው ላይ ጉዳት የደረሰባቸው የአካባቢ ነዋሪዎች የሚመለከተውን አካል አፋጣኝ መፍትሄ እንዲሰጣቸው ጠይቀዋል። እንግዲህ አላህ እሱ በረህመቱ በእዝነቱ ይሄን እንጂ የተፈጥሮ አደጋ ማንም ሊመልሰው አይችልም። ከላይ ነውና ትዕዛዙ፣ ከላይ ከታዘዘ ደግሞ ማንም አይመልሰውም። የተፈጥሮ አደጋ ማንም መመለስ አይችልም። አላህ እሱ በረህመቱ ይቅር ይበለን ይዘንልን። ሌላው ደግሞ በድሬዳዋ ከተማ ወረዳ 4 በተለምዶ ገንደቦዩ ጋራ ላይ ተብሎ በሚጠራው አካባቢ በአጥር መደርመስ ምክንያት በአራት ግለሰቦች ላይ በደረሰው አደጋ የሁለት ሰዎች ሕይወት ማለፉን ፖሊስ ገለጸ። ከሞቱት ሰዎች በተጨማሪ ሁለት ተጎጂዎች በድል ጮራ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑን ተነግሯል። ሰሞኑን በተደጋጋሚ እየጣለ የሚገኘው ዝናብ ጋር በተያያዘ በጋራ ላይ የሚገኙ መኖሪያ ቤቶች መሰል አደጋዎች እንዳይከሰቱ ጥንቃቄ ሊደረግ እንደሚገባም ተጠቁሟል። ጉዳቱ በደረሰው አካባቢ የሚኖሩ ቤተሰቦች ለአደጋ እንዳይጋለጡ ጊዜያዊ ማረፊያ ቦታ መሰጠቱን የከተማዋ ኮሚኒኬሽን መረጃ ያመለክታል። እንግዲህ በየአካባቢው ነው ይሄ ነገር እየተከሰተ ያለው። አላህ እሱ እዝነቱን ያውርድልን። ውድ ሀገሬ ልጆች ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አብሽሩ፣ በዱዓ አንረሳሳ፣ ዱዓ አድርጉ።